بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم أجمعين. أما بعد، أيها الأحبة في الله، أحباب الكرام، አላህ ስብሓነሁ ወተዓላ ፍቃድ ከሆነ የዛሬው የቅሰሱል አንቢያ ትምህርታችን መነሻ የሚሆነው በሱረቱል አዕራፍ ቁጥር 79 ላይ የተጠቀሰው አንቀጽ ይሆናል። يقول الله عز وجل: فتولى عنهم وقال يا قوم لقد أبلغتكم رسالة ربي ونصحت لكم ولكن لا تحبون الناصحين። ይህንን እንግዲህ ጥቅል ትርጉሙ ምን እንደሚመስል በመጀመሪያው ትምህርታችን ላይ ተመልክተናል። አሁን ደግሞ ኢንሻአላህ ትንታኔ ምን እንደሚመስል አብረን እንመለከታለን። يقول ابن كثير رحمه الله تعالى: إخبار عن صالح عليه السلام أنه خاطب قومه بعد هلاكهم። ይህ ሱረቱል አዕራፍ ቁጥር 79 ላይ የተጠቀሰው إخبار عن صالح ከሳሌሕ የሆነ ወሬ ነው። ይህም ሳሌሕ የተናገረው أنه خاطب قومه ህዝቦቹን አናገራቸው። ማ ሳሌሕ ዓለይሂ ሰላም بعد هلاكهم ከጠፉ በኋላ፣ አላህ ስብሓነሁ ወተዓላ ካጠፋቸው በኋላ አናገራቸው፣ ከሞቱ በኋላ እንደማለት ነው። ወቀድ አኸዘ ፊ الذهاب عن محلتهم። ወቀድ በእርግጥ አኸዘ ያዘ፣ ይህንን ሲናገር ማለት ነው። ይህንን ንግግር ሲናገር በእርግጥ ያዘ ፊ الذهاب عن محلتهم እነሱ ካሉበት ቦታ መሄድን ያዘ። ኢላ ገይሪሃ ወደ ሌላ ቦታ መሄድን ያዘ። ማለትም ወደ ሌላ ቦታ እየተጓዘ ነው ይህንን የተናገራቸው። ቃኢለን ለሁም ለነሱ እንዲህ ያለ ሲሆን ይህንን እየተናገረ ሄደ ከዛ ቦታ። ያ ቀውሚ ለቀድ አብለግቱኩም ሪሳለተ ረቢ ወነሰሕቱ ለኩም። ያ ቀውሚ ህዝቦቼ ሆይ፣ ለቀድ አብለግቱኩም ሪሳለተ ረቢ የጌታዬን መልእክት በእርግጥ ለእናንተ አደረስኩላችሁ፣ ወነሰሕቱ ለኩም ለእናንተም ማለት ነው መከርኳችኋል። አይ ማለትም ጃሀድቱ ፊ ሂዳየቲኩም እናንተ ቅናቸውን መንገድ እንድትይዙ ትግል አደረግኩኝ። ቢኩል ማ አምከነኒ ቢኩል በሁሉም ማ አምከነኒ ባስመቸኝ ሁላ እናንተ ቅናቸውን መንገድ እንድትይዙ ጥረት አደረግኩኝ። ቢኩል ማ አምከነኒ በምችለው method ማለት ነው ሞክሬያለሁኝ። ወሐረስቱ ዐላ ዛሊከ በዚህም ማለት ነው ጓጓኝ እናንተም በመጥራት ላይ እናንተ ዳዕዋ በማድረግ ላይ ጓጓኝ። ዐላ ዛሊከ ቢቀውሊ በንግግሬ፣ ወፊዕሊ በተግባሬ፣ ወንየቲ እንዲሁም በንያዬ ማለት ነው ጓጓውኝ ትሰልሙ ዘንድ እጅግራችሁን ለጌታችሁ ትሰጡ ዘንድ ጓጓውኝ። ወላኪን ነገር ግን ላ ቱሒቡነ ናሲሒን መካሪን የምትፈልጉ የምትወዱ ህዝቦች አልነበራችሁም እናንተ በማለት ተናገረ ማለት ነው። ወላኪን ነገር ግን ላ ቱሒቡነ ናሲሒን እናንተ መካሪን የምትወዱ የምትፈልጉም አይደላችሁም። አይ ማለትም በዚህ ንግግሩ የፈለገው አይ ማለትም ለም ተኩን ሰጃያኩም የእናንተ ያፈጣጠር ሁኔታ አይደለም። ለም ተኩን ሰጃያኩም የእናንተ ጠብዕያ አፈጣጠራችሁ ሁኔታችሁ ለም ተኩን አልነበረችም። ሰጃያኩም ያፈጣጠራችሁን ተቅበሉ ልሐቅ እውነትን ሐቅን የምትቀበል አልነበረችም። ወላ ቱሪዱሁ የምትፈልገውም አልነበረችም። ፈሊሃዛ ለዚህም ሲርቱም ሆናችሁ ኢላ ማ አንቱም ፊህ አሁን ላይ እናንተ ወዳላችሁበት ሁኔታ ሆናችሁ፣ ሊሃዛ ስርቱም ሆናችሁ ኢላ ማ አንቱም ፊህ አሁን ወዳላችሁበት ውስጥ ገባችሁ፣ ሚነል ዐዛብ አልአሊም አሳማሚ ቅጣት ውስጥ ገባችሁ። አልሙስተሚር ቢኩም ይህ ቅጣት ደግሞ በእናንተ ላይ የሚወገድ ሳይሆን ቀጣይነት ወዳለው ዘላለማዊ ቅጣት ገባችሁ። አልሙተሲል ኢለል አበዲ እስከ ዘላለም የምትቀጥል የሆነች ተያይዛ የምትሄድ ማለት ነው። እኔ እንግዲህ ይሄ ከመምጣቱ በፊት መክሬያችሁ ገስጫችሁ ነበር። ወለይሰ ሊ ፊኩም ሒለቱን ለእኔ ደግሞ ምንም ብልሃት የለኝም። ፊኩም በእናንተ ጉዳይ ላይ ወለይሰ ሊ ፊኩም በእናንተ ጉዳይ ላይ ምንም የለኝም ሒለቱን ብልሃት፣ ወላ ሊየ ለእኔም የለኝም ቢደፍዕ ዐንኩም ከእናንተ በመገፍተር በማስወገድ ላይ የዳኒ ምንም እጆች የሉኝም፣ ቁዋ የለኝም ምንም ማለት ነው ከእናንተ ይህንን ቅጣት በማስወገድ ላይ። ወለዚ ወጀበ ዐለየ በእኔ ላይ እኮ ግድ ያለው ሁኔታ ወይም ግድ የሚለው ጉዳይ የነበረው ዐለየ ሚን አዳኢ ሪሳለቲ አምላካዊ መልእክትን መፈጸም ማድረስ መወጣት ነበር። ወኑስሒ ለኩም ለእናንተም መምከር መገሰጽ ነበር። ይህን ደግሞ ያለብኝን ግዴታ ቀድ ፈዐልቱሁ በእርግጥ ፈጽሜዋለሁ፣ ሰርቼዋለሁ። ወበዘልቱሁ ለኩም ለእናንተም ሰጥቻችሁ ነበረ ይህንን ግዴታዬን ለመወጣት። ነገር ግን እናንተ የምትመከሩ የምትገሰጹ ህዝቦች አልነበራችሁም። እኔ የሚችለውን ሰርቻለሁ። ወላኪን አላህ ነገር ግን አላህ የፍዐሉ ማ ዩሪድ አላህ የፈለገውን የሚሰራ አምላክ ነው። ሂዳያ በሱ እጅ ነው ማለት ነው። እኔ የምችለውን መክሬያለሁ አለ። እንግዲህ በሩሱሎች መቀለድ፣ ማሾፍ፣ እነሱ የሚሰጡትን ግሳጼና ምክር ወደ ጎን መቶ መጨረሻው ይሄ ነው ማለት ነው። መጨረሻ ላይ መጸጸት፣ ማልቀስ፣ መጮህ፣ ያዙኝ ልቀቁኝ ማለት ምንም ትርጉም የለውም ማለት ነው። ላ የንፈዑ ነደም ባዕደ ልዐደም ወላኪን አላህ የፍዐሉ ማ ዩሪድ። ወሀከዛ እንደዚሁ እንግዲህ ነቢዩላህ ሳሌሕ ለህዝቦቹ የተናገረውን ንግግር ይመስል ወሀከዛ እንደዚሁ ኻጠበ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም አናግረዋል። ነቢዩላህ ሳሌሕ እነዚህ የሞቱ ህዝቦቹን የተንከፈረሩትን ህዝቦቹን እዛው ማለት ነው በየቦታው የወደቁትን ህዝቦቹን እንዳናገረው ነቢዩ ዓለይሂ ሰላቱ ወሰላምም አናግረዋል። አህለ ቀሊቢን የቀሊብ ባለቤቶችን አናግረዋል። ቀሊብ ማለት በድር አካባቢ የሚገኝ ድሮ ውሃ ጉድጓድ እና እዛ ውስጥ ነበረ የአብዛኞቹ ማለት ነው የቁረይሽ ሹማምንቶች ጥጋባቸው ጥግ የደረሱ ህዝቦች ጀናዛ የተንከፈረረው ማለት ነው። እዛ ነበረ ምን ያሉት ሁሉም ማለት ነው የረገፉት። እና እዛው ነቢዩ ሰለላሁ ዐለይሂ ወሰለም ሞቶ ባሉበት ተቀብረው ባሉበት በጉድጓዳቸው ላይ ሆኖ ነቢዩ አናግሯቸዋል። ወሀከዛ ኻጠበ ነቢ ሰለላሁ ዐለይሂ ወሰለም አህለ ቀሊቢ በድሪን ባዕደ ሰላሲ ለያሊን ከሶስት ቀን በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አናግረዋቸዋል። ወቀፈ ዐለይሂም ነቢዩ ዐለይሂ ሰላቱ ወሰላም በእነሱ ቀብር ላይ ወይም ደግሞ እነሱ ያሉበት ጉድጓድ ጫፍ ላይ ቆመው ወቀፈ ዐለይሂም ነቢዩ ቆሙ በእነሱ ላይ ወቀድ ረኪበ ራሒለቲሂ መጓጓዣቸውን ግመላቸውን ተሳፍረው ወአመረ ቢረሒል ሚን አኺር ለይል፣ በሌሊቱ መጨረሻ ላይ ጓዝን አንስተው እንዲጓዙ በማዘዝ እንዲህ ብለው አናገሩ እነሱን ማለት ነው፣ የሞቱትን ሟቾቹን ምን ብለው? ፈቃል ያ አህለ ቀሊብ هل وجدتم ما وعدكم ربكم حقا فإني قد وجدت ما وعدني ربي حقا። يا أهل قليب፣ እናንተ የቀሊብ ባለቤቶች፣ እናንተ በዚህ ጉድጓድ ውስጥ የምትገኙ ሰዎች ሆይ፣ هل وجدتم ما وعدكم ربكم حقا፣ هل وجدتم በእርግጥ አገኛችሁ እንዴ ما وعدكم ربكم حقا፣ ጌታችሁ ማለት ነው ሲሰጣችሁ የነበረውን ቀጠሮ አገኛችሁት እንዴ? ስትመከሩበት ስትገሰጹበት የሆነውን ቀጠሮ አገኛችሁ እንዴ? ፈኢኒ እኔ እኮ ቀድ ወጀድቱ በእርግጥ አግኝቻለሁ ማ ወዐደኒ ረቢ ሐቃ፣ ጌታዬ የቀጠረኝን ቀጠሮ የገባልኝን ቃል በተግባር እውን ሆኖ አግኝቻለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ እንደሚረዳቸው የበላይ እንደሚያደርጋቸው ድልን እንደሚቀናጁ ቃል ገብቶላቸው ነበርና እሱን አግኝቻለሁ። እናንተስ ጌታችሁ የገባላችሁን ቃል አገኛችሁ? ወቃለ ለሁም ነቢዩ ብሏቸዋል። ፊማ ቃለ ባሉት ንግግራቸው ላይም ይህንንም ብለዋል። ቃለ ነቢዩ ብለዋል፣ ቢእሰ ዓሺረቱ ነቢይ፣ እናንተ እኮ መጥፎ የነቢይ ዘመዶች ናችሁ። ቢእሰ ዓሺረቱ ነቢይ፣ እናንተ መጥፎ የነቢይ ዘመዶች ናችሁ። እናንተ መጥፎ የነቢይ ዘመድ አዝማዶች ናችሁ። ኩንቱም ሊነቢይኩም፣ ለነቢያችሁ የነበራችሁ መጥፎ ዘመዶች ነበራችሁ። ከዘብቱሙኒ፣ እኔ የናንተው ዘር ሆኜ የናንተው ዘመድ ሆኜ አስተባበላችሁኝ። ወሰደቀኒ ናሱ፣ ሰዎች እውነት ብለው ተቀበሉኝ እናንተ ስታስዋሹኝ። ወአኽረጅቱሙኒ፣ ከሀገሬ ከምወዳት መካ አስወጣችሁኝ። ከምወዳት ሀገሬ አስወጣችሁኝ። ትብቴ ከተቀበረችበት ማለት ነው መካ ከምወዳት ሀገር አስወጣችሁኝ። ወአዋኒ ናሱ፣ እናንተ ስታስወጡኝ ከሀገሬ ከምኖርበት ሰዎች አስጠጉኝ። ወቃተልቱሙኒ፣ እኔን ተጋደላችሁኝ። ወነሰረኒ ናሱ፣ እናንተ ስትጋደሉኝ ሰዎች ረዱኝ። ፈቢዕሰ ዓሽረቱ ነቢይ ኩንቱም ሊነቢይኩም፣ ለነቢያችሁ እኮ መጥፎ ዘመድ የሆናችሁ ህዝቦች ነበራችሁ በማለት ነቢዩ አናገሯቸው። ይህ እንግዲህ ጠላት ከሩቅ አይመጣም የሚባለው ንግግር እንደ እውነት ነው የሚያስብል። ነቢዩ ዓለይሂ ሰላቱ ወሰላም የእነሱ ነቢይ ሆነው ሲያበቁ፣ የእነሱ ህዝብ ሆነው ሲያበቁ ነቢዩን አሰቃዩ፣ አንገላቷቸው። ብዙ ብዙ ክፉ ነገሮችን ነው በነቢዩ ላይ የፈጸሙት። አዎ ጫማቸው ደም እስኪሞላው ድረስ ደብድበዋቸዋል። ጥርሳቸው እስኪሰበር ድረስ ቀጥቅጠዋቸዋል። ጭንቅላታቸውን ፈንክተዋል። አዎ ብዙ ስቃይን ያደረሱባቸው ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው ይህን ንግግር የተናገሩት። ነቢዩ ይህንን ሲያናግሯቸው ፈቃለ ለሁ ዑመር፣ ዑመር ረዲየላሁ ተዓላ ዐንሁ ብለው አሉ፣ ያ ረሱለላህ ቱኻጢቡ አቅዋመን ቀድ ጁይፉ፣ እርሶ የአላህ መልእክተኛ ሆይ ህዝቦችን ያናግራሉ እንዴ? ቱኻጢቡ አቅዋመን ቀድ ጁይፉ፣ በእርግጥ ጥንቦች የሆኑ የሞቱ ሬሳዎችን ያናግራሉ እንዴ ብለው አሏቸው ዑመር ኢብን አልኸጣብ። ፈቃል ነቢዩ ብለው አሉ፣ ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነችው አምላክ አላህ ይሁንብኝ፣ ማ አንቱም ቢአስመዕ እናንተ እኮ የምትሰሙ አይደላችሁም፣ ሊማ አቁሉ ሚንሁም ከነርሱ ወይም ለነሱ የምለውን ነገር የምትሰሙ ህዝቦች አይደላችሁም። ማ አንቱም ቢአስመዕ ሊማ አቁሉ ሚንሁም ከነሱ የበለጠ ለነሱ ምለውን እናንተ የምትሰሙ አይደላችሁም። ማለትም እነሱ ይሰማሉ ነው፣ ማናገራቸውን ነገር ይሰማሉ። ወላኪነሁም ነገር ግን እነሱ ላ ዩጂቡን መልስ አይሰጡም እንጂ እማናገራቸውን ነገር ይሰማሉ በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ተናገሩ። ይህንና መሰል መረጃዎችን ተንተርሰው ዑለማዎች ምን ብለዋል? የሞቱ ሰዎች ሊዘይሯቸው የሚሄዱ ሰዎችን መሰል ንግግሮችን ሕያው ከሆኑ ሰዎች ይሰማሉ፣ ግን መልስ አይሰጡም ብለዋል። ወሰየእቲ ይመጣል በእርግጥ በያኑሁ ማብራሪያው ይህ የነቢ ሰለላሁ ዐለይሂ ወሰለምን ንግግር በተመለከተ በእርግጥ ማብራሪያው ይመጣል። ወሰየእቲ በያኑሁ ፊ መውዲዒሂ በቦታው ላይ ይመጣል ማብራሪያው ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ይላል። ወዩቃሉ ይባላል ኢነ ሷሊሐን ወዩቃሉ ነው ያሉት። ወዩቃሉ ይባላል እርግጠኛ እንዳልሆኑ ያሳያል። ኢነ ሷሊሐን ነቢዩላህ ሷሊሕ ዓለይሂ ሰላም ኢንተቀለ ተጉዟል ይባላል። ኢላ ሐረሚላህ ወደ ሐረም ተጉዟል ይባላል። ፈአቃመ ቢሂ በዛም በሐረም በመካ ተቀምጧል ኖሯል። ቢሂ ሐታ ማተ እስኪሞቱ ድረስ እዛ ተቀምጧል ወይም ኖረዋል የሚል ቀውል አለ ይላል። ሐቂቃው የሚያውቀው ግን አላህ ነው ግን ተብሏል። ከዛም አሉ قال الإمام أحمد حدثنا وكيع حدثنا زمعة ابن صالح عن سلمة ابن وهرام عن عكرمة عن ابن عباس قال لما مر النبي صلى الله عليه وسلم بوادي عسفان حين حج قال يا أبا بكر أي واد هذا؟ قال وادي عسفان. قال لقد مر بي هود وصالح عليه السلام على بكرات حمر خطومهما الليف أزورهم العباء وأرديتهم النمار يلبون يحجون البيت العتيق. إسناد حسن. وقد تقدم في قصة نوح عليه السلام من رواية الطبراني وفيه نوح وهود وإبراهيم. قال الإمام أحمد إمام أحمد ብለዋል በማለት የሐዲሱን ሰነድ ያነሳሉ። قال الإمام أحمد ኢማሙ አሕመድ ብሏል። አሕመድ ብን ሐንበል رحمه الله حدثنا وكيع ምን ይላሉ? ወኪዕ ነግሮናል ይላሉ። حدثنا زمعة ابن صالح ዘምዓ ኢብኑ ሳልሕ ነግሮናል። عن سلمة ابن وهرام እሱ ደግሞ ከሰለማ ኢብኑ ወህራም ያነሳው፣ እሱ ደግሞ عن عكرمة ከኢክሪማ ነው ያነሳው። ኢክሪማ ደግሞ عن ابن عباس ከዓብዱላህ ኢብን ዓባስ ነው ያነሱት። قال لما مر النبي صلى الله عليه وسلم بوادي عسفان ነቢዩ عليه الصلاة والسلام በዋዲ ዑስፋን ባለፉ ጊዜ ነው። ዋዲ ዑስፋን የሚባለው በጁህፋና በመካ መካከል ያለ ቦታ ነው እና ነቢዩ በዛ ሲያልፉ حين حج ለሐጅ የተጓዙ ጊዜና قال ብለዋል፣ يا أبا بكر አንተ አቡበክር ወይ አሉት።
أي واد هذا፣ አሁን ያለንበት ዋዲ ሸለቆ የት ነው በማለት ጠየቁት። قال وادي عسفان በማለት መለሰላቸው። ነቢዩ ከዛ ምን አሉ? قال لقد مر به፣ በዚህ ቦታ ላይ አልፏል አሉ ነቢዩ عليه الصلاة والسلام። هود وصالح عليهم السلام፣ የአላህ ሰላም በእነሱ ላይ ይሁንና ሁድም ሳሌሕም አልፏል አሉ። على بكرات حمر፣ ቀይ በሆኑ ግመሎች ላይ አልፈዋል። በግመሎች ላይ بكرات የሚባሉት ትንንሽ የሆኑ ልጅ የሆኑ ግመሎች ናቸው بكرات የሚባሉት። على بكرات حمر፣ ቀይ በሆኑ ትንንሽ ግመሎች ላይ ተሳፍረው አልፈዋል። خطومهم الليف፣ ሉገማቸው እንደማለት ነው። ሊፍ ነው አሉ። والعلم عند الله፣ ሊፍ የሚባለው خطام የሚባለው ይሄ እንዳልኳችሁ ሉገም ከሚባለው ጋር ተመሳሳይ ነው። ገመድ ነው። الحبل يجعل في طرفه حلقة ማለት ጫፉ ላይ ቀለበት ነገር ይደረግበታል። ግልጽ ነው አለ። ከዛ አንገታቸው ላይ ምናምን ይደረጋል። አንገታቸው አካባቢ ላይ ይደረጋል ማለት ነው። እና ይህ ገመድ ሙሉ ለሙሉ ሉገም ከማለት ይልቅ ግን ያው አንገታቸው አካባቢ የሚደረግ የሆነ ገመድ ነው። ሊፍ የሚባለው ደግሞ ብዙ ጊዜ ሊፍ የሚባለው የዘንባባ ዝንጣፊ ወይም ደግሞ ልጣጩ ማለት ነው። እሱ ነው ሊፍ የሚባለው። ይሄ አሁን እንግዲህ ከዛ አይነት የተገመደ መሆኑን ለማሳየት ነው። أزرهم العباءة፣ ያው እንግዲህ እንደሚታወቀው ሑጃጆች የሚያደርጉት ሽርጥና ከላይ ደግሞ ሪዳ ያደርጋሉ፣ ሻል ማለት ነው የሚታወቅ። እና እነዚህ ማለት ነው የለበሱት ኢዛራቸው ሁድና ሳሌሕ፣ በሌላ ዘገባ ላይ እንግዲህ ኑህ ዓለይሂ ሰላምም እንዳሉበት ኢብራሂም እንዳለበት የመጣ ዘገባ አለ። ኢዛራቸው ማለት ነው ያገለደሙት ሽርጣቸው አልአባ አባ ነው፣ የልብስ አይነት። ብዙ ጊዜ ግን አባ ከላይ የሚለበስ ነው። ወአርዲየቱሁሙ አኒማር፣ ሻላቸው ደግሞ ከላይ ያደረጉት ማለት ነው። ሻላቸው ደግሞ ኒማር ነው። ኒማር ማለት أحبابي أحبتي፣ ኒማር ማለት የተለያዩ መስመሮች ያሉበት ነጭና ጥቁር ማለት ነው። መስመር መስመር ያለበት ልብስ ነው። የልብስ አይነት ነው እሱ። يلبون لبيك اللهم لبيك እያሉ ይጓዛሉ። يحجون البيت العتيق፣ የጥንቱን የአላህን ቤት ሐጅ ያደርጋሉ በማለት ነቢዩ ዓለይሂ ሰላቱ ሰላም ተናገሩ። ይህ ኢስናዱ ሐሰን ነው ይላል። وقد تقدم في قصة نوح عليه السلام፣ የኑህ ዓለይሂ ሰላምን ታሪክ በምንመለከትበት ጊዜ ይህንን ሐዲስ አይተነው ነበር ይላሉ። من رواية الطبراني፣ የዛ ላይ የተመለከትነው የጠበራኒን ዘገባ ነው ይላል። وفيه نوح وهود وإبراهيم ይላል። والعلم عند الله።